ሰላም ሰላም፣ ውድና የተከበራችሁ ዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይብዛላችሁ እልኩ ዛሬ በአዲስ ቪዲዮ መጥቻለኝ ማለት ነው። Wow wow ያስብላል በእውነት። ሩታና የአብርሽ እህት ጋር እንግዲህ ሊያስታውቅ ሹር ጉድ እያለ ይገኛል ማለት ነው። እንዴት ደስ ይላሉ በእውነት፣ ፍቅራቸው በጣም ያስቀናል። እንግዲህ ዛሬ ሩታ ከአብርሽ ታላቅ እህቱ ጋር ልትተዋወቅ ነው ማለት ነው። እስኪ አብሬን የምናየው ይሆናል። የእውነት የአብርሽ እህት ታላቅ እህት እንዳለ አላቅም ነበር። ያችኛ ሄዱ የምትባለዋ እሷ ብቻ መሰለችኝ የእሱ ታላቅ እህት፣ ሌላ ታላቅ እህት እንዳለው አላቅም ነበር። እና ደስ የምትል እንግዲህ እንደኛ ስደት ይመስለኛል፣ ስደት ሆና ነው የመጣችው። በጣም ደስ ይላሉ። እንደምታዩት ሞቅ ደመቅ ሩታም አምሮባት ዛሬ መታለች። የእውነት በጣም ደስ የሚል ትውውቅ ነው በእውነት። አያ አብርሽ እህት አትገርምም? እናቷና እሷ copy copy፣ እውነት ለመናገር እራሷን ቁጭ ያደረገቻት እናትየው ማለት ነው። የእውነቴን ነው የምላችሁ። እኔ መጀመሪያ ሲያይ ትንሽ ወፍራ ያው ወጣት ነገር ሆነች እንጂ መጀመሪያ ሲያያት እንዴ የአብርሽ እናት እንዴት እንደዛ አምሮባት ወፍራ መጣች ብዬ ነበረ ያሰብኩት። እና የአብርሽ እህትና የአብርሽ እናት ማለት ነው። በእውነት እውነቴን ነው የምላችሁ ኮፒ ማለት ነው። ኮፒ ራሷን ነው ቁጭ ያደረገቻት ማለት ነው። ራሷን መልክ በቃ ሰውነቷ ብትሉ ፊት የፊቷ ገጽታ ብትሉ እናቷን በቃ ምን ልበላችሁ፣ እውነቴን ነው የምላችሁ። አሁን ቪዲዮ ላይ ታዩታላችሁ። በእውነት ሁኔታ ነው ተገርሜ ነው አየሁት። እንዴ ሰው የራሱን ቁጭ ያደርጋል እንዴ? አንዳንዴ በእውነት በጣም ትገርሙታላችሁ ማለት ነው። እና ራሷን እናትዮ ራሷን ቁጭ አደረገቻት። እና በጣም ነው የሚገርሙት። እና ማለት ነው ዛሬ እንግዲህ አብርሽ ሊያስተዋውቅ ነው ከሩታ ጋር። እንግዲህ በጣም እንደወደደቻት ቃለ መጠየቅም እንደጠየቀቻት የሩታ የአብርሽ እህት ማለት ነው። እና ደስ የምትል ድንቡሽቡሽ የምትል ደርበብ ያለች እህት አለችው። እንደ አብርሽ ጥቁር ሳትሆን ቀይ እንደ እናቷ ቀይ ማለት ነው። ያው እሷ ሁሉም ነገር በእናቷ ላይ ወጣች። በእውነት የፊቷ ገጽታ ሁሉ ነገሯ፣ ሰውነቷ እኔ በጣም ነው በእውነት ደስ ያለችኝ። እና ሩታን እንደወደደቻትም ነገረቻት። እወድሻለሁ፣ ነገረ ስራሽ እውነት ለአብርሽ የምትሆኝ ታዛሽ፣ እውነት ለወደፊት ሚስት ትሆኛለሽ ብዬ ነው ገመትኩት ነው የምትለው እና ማለት ነው ወደደቻት። በቃ እውነት እንደዚሁ ሲያይሽ ነገረ ስራሽ በጣም ጥሩ ሰው ነው የምትመስይው። እንደውም የሸገር ሰው አትመስይም። ሸገሮቹ ታውቁታላችሁ። ሸገሮቹ በልጣጣ ናቸው። ብዙም አለ አማርኛቸው ላይ ራሱ ታውቁታላችሁ። በጣም ብልጥጥጥ ነው የሚሉት፣ ያኔ እንዲህ ምናምን ጎንቦስ አይሉም ማለት አይናፋሪም አይደሉም። የሆነ አይን አውጦች ናቸው አንዳንዶች ማለት ነው። ያው ሩታ እንደ ስታያ ደግሞ ሩታ ያው ቤተሰብ ደህና ቤተሰብ እናት አባት ያሳደጋት ልጅ ትመስላለች ማለት ነውና ያው ፈጣጣውና የአብርሽን ያው ፈቀርኩ ወደድኩ ብላ ስለጠየቀች ምናልባት የሸገር ሴቶች አይን አወጣ ናቸው ምናልባት ልትሉ ትችላላችሁ። ያው ፍቅር ነው እና ፍቅር ደግሞ አይን ያወጣል አይደል? ፍቅር ከወደዳችሁ በእርግጥ አይን ያወጣል። ምንም እፍረት የሚባል ነገር አያውቅምና የፍቅር ጥያቄ እንግዲህ ያቀረበችው እሷ ነች እና ያው የሸገር ልጅ መሆኗ አንጻር ነው። አይናፋር አይደለችም፣ ደፋር ነች፣ ጠንካራ ነች። ይዋት እንግዲህ አሁን ስታዩ እናትና ልጅ እውነት እቺ የአብርሽ እህት እናቷን አትመስልም። ነገረ ስራ ሁሉ ማለት ነው። ነገረ ስራ ሁሉ ከአፍንጫዋ፣ ከጉንጯ፣ ከአይኗ እናትየውን ቁጭ የእውነት ምንትዮች አለ አይደል? እንዴት ታላቅና ታናሽ ወይም እንደ ምንትዮች ነው በቃ አለ አይደል? እንደዛ ነው የመሰሉኝ። ይሁት እንግዲህ የፊታቸው ገጽታ ማለት ነው። በተለይ አፍንጫዋ የምትሉ ሲሲቁሳ ሲሲቁ ሁሉ እናቷን ኮፒ በጣም ነው የሚገርሙት። በእውነት በጣም እናትና ልጅ እንደዚህ ሲመሳሰሉ በጣም ነው ደስ የሚሉት ማለት ነው።
እና እኔ መጀመሪያ ማለት ሴት ልጅ በአባቷ ነው የምትወጣ እና የአባት መልክ ነው እዛ የምትወጣ የሚባለው ነገር አለና እውነት ሴት ልጅ አሁን በእናቷ ነው የወጣችው። የአብርሽ እናትና እህቱ ሲገናኙ አፍንጫቸው ብትሉ ሁሉም ነገር እውነት ለመናገር በጣም ነው የሚገርመውና እውነት ኮፒ ናቸው። እናትየው ራሷን ነው ኮፒ ያደረገቻት እና ይገርማል በእውነት ልናገር። እስኪ በደንብ አድርጋችሁ በእውነት አሁን እነኚህ ልጆች ከዚህ ከእናት አንድ እናት እየወጡት ይመስላሉ። በእውነት የእግዚአብሔር ስራ ድንቅ ነው፣ ግሩም ነው ማለት ነው እና በጣም ደስ ይላሉ። ስትስቅ ማለት ነው እናትዬ ስትስቁ ያችም ስትስቅ ሁሉም ነገር ኮፒ ይመሳሰላሉ። ይሁት እንዴት እንደሚያምሩት በጣም ነው የሚያምሩት። ፍቅራቸውስ በጣም ያስቀናል። የእነሱ ፍቅር በጣም ያስቀናል ማለት ነው እና በጣም ደስ ይላሉ። እውነቴን ነው የምላችሁ በጣም ደስ ይላሉ። እንደነሱ መሆን በእውነት በጣም ነው አማረኝ። የሰው አርአያ ናቸው በቃ እነሱ ማለት ነው። በእውነት በጣም ደስ የሚሉ ሰዎች ናቸው። አቦ ማሻላ ናቸው። በእውነት ከእናንተ ብዙ ነገር እንማራለን። የእውነት ከእናንተ ብዙ ነገሮች እንማራለን። እንደ ዘመኑ የውሸት ውሸተኛ ዩቱበሮች ባትሆኑ ጥሩ ነው። ግን በእርግጥ ሩታና አብርሽ ጥሩ ጥሩ ስራ ነው የሚሰሩት። ከራሳቸው መነጨ የሰው ነገር አይሰሩም። ሆኖም የእነሱ ውሸት ዩቱብ አይደለም። ብዙዎቹ እንግዲህ በአሁኑ ሰዓት ውሸት ነገር እየሰሩ ተይዞ ፖሊስ ጣቢያ ገብተዋሉ፣ ታስረዋሉ፣ ተቀርተዋሉ የሚባለው ነገር አለና እኔ እንደሰማው ከሆነ በእውነት በጣም ያሳዝናል። ይህ ሁሉ ውሸት መረጃ ነው እንደ ያመጣው፣ እንደዚህ ሆነ፣ እንደዚህ ወጣው፣ እንደዚህ ያደረጉ ልጅ አረድን ምናምን እያሉ ሲቀርጹ የነበሩት በእውነት በጣም በጣም ብልግና ነው እውነት ለመናገር። እና በዛ አጋጣሚ በጣም በጣም ጠልቻቸዋለሁ። በእውነት እኔ ራሱ ከእነሱ ቀጨማሪ ቀምጥቼ ብዙ ጊዜ ቪዲዮ ሰርቻለሁ እና እንደዚህ መሆን የለበትም። በእውነት እንደዚህ መሆን የለበትም። ለምን የእውነተኛ መረጃ ለሰው ትምህርት የሚሆን ለሕዝብ ትምህርት የሚሆን ነገር አምጥቶ ማቅረብ አለባቸው እንጂ እንዴት ዝም ብሎ ዋልታ ብር እንከፍላቸዋለን እንደዚህ እናደርግላቸዋለን እያሉ እያመጡ ህዝብ ላይ የሚያቀርቡት ግን በእውነት ይሄን ሲሰማ በጣም ነው ያዘንኩት። ቁም ነገር ቁም ነገር እኔ በጣም ነው ያዘንኩት። በአሁኑ ሰዓት በቃ ትክክለኛ ሰው የለም ማለት ነው። እዚህ ምድር ላይ ትክክለኛ እውነተኛ ሰው የለም ማለት ነው ብዬ ነው በጣም ያዘንኩት ማለት ነው። ምን አይነት ዘመን ላይ ነው ድረስ ነው? በቃ በአሁን ጊዜ ብር ነው በቃ ህዝብን ብር እየቀየረ ነው ማለት ነው። በአሁኑ የሰው ነፍስ እየሸጡ ውሸት ያሉ ሰው ገደሉ፣ ልጅ ገደሉ፣ እናት ልጇን እንደዛ አደረገች ለውርስ ብላ ምናምን ማድሬ ማድሬ የሚባለው ነገር ላካስ ውሸት ነው። እኔ እውነት መስለኝ በእውነት እውነት ለመናገር ቀን ሙሉ እነሱ ላይ ነው አፌን ከፍቼ ተቀምጬ ነው። ምክንያቱም በእውነት ብዙ ነገር ከእነሱ ይማራለሁ በሚል አፌን ከፍቼ ነው እነሱ ጋር ቁጭ ብዬ እንደውም view ዋቸው የሚያስቆጥረው እኔ ብቻ መሰለኝ ተራ በተራ እየከፈትኩ የሚዲያዎቹ ማለት ነው እነኚህ ጋዜጠኛ ነኝ የሚሉት ልጆቹ ማለት ነው ሰዎቹ ማለት ነው። እና ከእነሱ ብዙ ነገር ነው እንትን ያልኩት። ያው መልካም ነገርም አለ፣ መጥፎ ነገርም አለ። መጥፎ ነገሩ እንደ መጥፎ ጎን ትወስዳላችሁ፣ ጥሩን ደግሞ በጥሩ ጎን ትወስዳላችሁ። ስለዚህ እና አሁን ደግሞ ውሸት ነው እነኚህ ሌቦች ናቸው፣ ውሸታሞች ናቸው ሆኖ ሲገኙ እኔ በጣም ነው የገረሙት ማለት ነው። እና በእውነት አሁን እንደሚያዩ ከሆነ አብርሽና ሩታ ያው የራሳቸው idea ነው ይዘው መጡት፣ ወደ ህዝብ አይቀርቡም። የራሳቸው የፍቅር ጉዳይ ቤተሰብ መታወቅ ምን በቃ እነሱ በራሳቸው ነው የሚያደርጉት። በእርግጥ ደስ ይላሉ እነሱ ማለት ነው። ስለዚህ እናንተ ደግሞ መልካም ነገርን ውሸትን ሳታቀላቅሉ እውነቱን እንዲታቀርቡ ይፈልጋለኝ ማለት ነው። ስለዚህ ውሸት ውሸት ነው። ውሸት ምንም ነገር ይቆያል እንጂ ይቀጥናል እንጂ የትም የትም ማለት ነው ጠፍቶ አይጠፋም ማለት ነው። ውሸት ውሸት ነው በቃ አለ አይደል? እና በጣም ያስጠላል። እውነት ነገር ቢወራ ደስ ይለኛል ማለት ነው። እንደምታዩት አብርሽና ሩታ ደግሞ ሞቅ ደመቅ ያሉ ይገኛል። አሁን ደግሞ ከቤተሰብ ጋር ሊያስታውቅ አምጥተዋል ማለት ነው። በጣም አሪፍ ነው። ሩታ እንግዲህ አካሄዷን አፍራበታለች። አይናፋር ነች፣ ትንሽ ታፍራለች ማለት ነው። ሩታ መሸላ አምሮብሻል። ዘናፈታ ከታላቅ እህትየው ጋር ሊያስታውቃት ነው። አቦ ይመቻችሁ። እንግዲህ አብረን የምናየውና አብራችሁን ቆዩ እስከ መጨረሻ ቪዲዮ መጨረሻ ማለት ነው።
አፈረችው፣ ደነገጠችው። መጀመሪያ እናትየውን ለመታወቅ በጣም ነው ያፈረችው። አሁን ደግሞ ከየትየው ጋር ለመታወቅ፣ የትየው እንግዲህ ከውጭ ሀገር ነው የመጣቻት። እንዴት ትታወቅ ነው። ደንግጫለሁ ብላለች። በጣም ደንግጫለሁ። አይዞሽ እንግዲህ አረጋግልብሽ፣ ምንም ማለት አይደለም፣ ምንም ማለት አይደለም። እንግዲህ አይዞሽ ቁና ተንፍሳለች። በጣም ደንግጣበት ማለት ነው። በእርግጥ ያስፈራል፣ እውነት ለመናገር አያስፈራም አልልም፣ ያስፈራል። ፊቷ ለራሱ ይታወቃል፣ የድንጋጤ ስሜት ማለት ነው። የፍርሃት ስሜት ፊቷ ላይ ይታወቃል። እና አይዞሽ እንግዲህ ሩታዬ፣ ፈጣሪ ጽናቱን ይስጥሽ። እንግዲህ ወደዛ ይሄዳሉ። ወደ ካፌ ላይ ነው እንግዲህ ሊገናኙ እየተጠሩት ማለት ነው። አቤት ቁመና ማሻአላህ አምሮብሻል ሩታ ማለት ነው። አይዞሽ እንግዲህ እንዳትንቀጠቀጪ። ተገናኙ ተገናኙ። Wow በጣም ደስ ይላሉ። ተገናኙ ማለት ነው። ያሬት ፍቅራችሁ እስከ መጨረሻ ያደርግላችሁ። እውነት ፍቅራችሁ ያስቀናል፣ ፍቅራችሁ ያስቀናል ያምር። እና በጣም ደስ ይላሉ ማለት ነው። እንደምታዩት wow ነው። Wow wow! ቃለ መጠየቅ ልትጠያይቁ ነው እና ብዙ ነገር ነው የምትጠይቀው። እንዴት ስትሰሚ ብዙ ነገር ሊደርስብሽ ይችላል፣ ብዙ ተጽዕኖ ሊኖርሽ ይችላል። እንዴት ነው ያደረግሽው ብላ ነው እንግዲህ አሁን የምትጠይቀው ማለት ነው። ያው እንግዲህ እዚች ጋር በመተሳሰብ እናልፋለን። ሁለታችን እስከሆን ድረስ ምንም ምነካን ነገር አለ፣ ዋና መተሳሰብ ነው እርስ በራሳችን ብላለች። እና በጣም ነው ደስ የሚሉት ማለት ነው። ፈጣሪ እንግዲህ ፍቅራችሁን ያዘልቅልኝ እላችኋለሁ። የውድ ሀገር ልጆች እንግዲህ የዛሬ ቪዲዮ ይሄን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ bye bye፣ good night።